ኪሮስ የሁላችንም መምህራችን በዋልድባ ገዳም፣ በኢትዮጵያ፣ በኢየሩሳሌም፣ አሁን ደግሞ በመንበረ ብርሃን ቅድስት ማርያም ሆነው በዚህ በካናዳ እያገለገሉን ያሉ አባታችን መጋቢ ምስጢር ይትባረክ፣ መምህራችን የሞንትሪያል ቤተ ክርስቲያን የበላይ ጠባቂ ውድ አባታችን ቀሲስ ሳምሶን፣ በኦቶዋ የመድኃኔዓለም ቤተ ክርስቲያን አስተዳዳሪ የበላይ ጠባቂ፣ ወንድሞቼ ዲያቆናት፣ ውሉደ እግዚአብሔር ምእመናን፣ ዛሬ የእግዚአብሔር ተጨማሪ በሰጠን እድል የጻድቁን የአቡነን ተክለ ሃይማኖትን የመድኃኔዓለም ኢየሱስ ክርስቶስን የልደት ወስን የቤተ ክርስቲያንን ክብር በመረከብ ላይ እንገኛለን። ባለፈው ሳምንት በቤተ ክርስቲያን ደጋግመን በማስታወቂያ እንደነገርን ባለፉት ሁለት ቀኖች አርብና ትናንት ታላቁ መምህራችን መጋቢ ምስጢር ይትባረክ እግዚአብሔር ይጠብቀኛል በሚል ርዕሳቸው ሰፊ ትምህርት ሲያስተምሩን አምሽተዋል። ሁለቱን ቀኖች ቅድም በቅዳሴያችን መካከል ሁላችሁ አብረን እየተቀባበልን ስንነበረው ኖላዊሆሙ ለእስራኤል አጽምዕ፣ እስራኤልን እንደ በጎች የምትጠብቃቸው አድምጥ ስማ እያልን እግዚአብሔርን እንጠይቅ ነበር። ወንጌላችን ደግሞ ያ እስራኤልን የምትጠብቃቸው አድምጥ ስማ ያልነው ኢየሱስ ክርስቶስ እውነተኛ እረኛ እኔ ነኝ፣ የበጎች በር እኔ ነኝ፣ የበጎች ጋጥ እኔ ነኝ። በጉ ማን ነው? በጉ ማን ነው? ኢየሱስ ክርስቶስ ነው። በጉ መስዋዕቱ ማን ነው? ካህኑ የሚሰወው ካህን ማን ነው? መስዋዕት ተቀባዩ ማን ነው? መስዋዕት አሳራጊው ማን ነው? ኢየሱስ ክርስቶስ እረኛ ነው። የበጎች እረኛ ነው። የበጎች በር ነው። የዓለምን ኃጢአት የሚያስወግደው በግ ራሱ ኢየሱስ ክርስቶስ ነው። የዓለምን ኃጢአት የሚያስወግደውን በግ የሚሰወው ዋናው ካህን ማን ነው? ሊቀ ካህናት ማን ነው? ኢየሱስ ክርስቶስ ነው። ምራገ ጸሎት የጸሎታችን አሳራጊ የጸሎታችን ተቀባይ ራሱ ኢየሱስ ክርስቶስ ነው። በዚህ ዙሪያ ስንማር ነው የሰነበት ነው። ባካችሁ ዛሬም እንደገና እንለምናችሁ፣ ቤተ ክርስቲያን የስብከተ ወንጌል ወይም የቃለ እግዚአብሔር አብረን እንስማ፣ አብረን እንመገብ፣ አብረን እግዚአብሔርን እናዳምጥ፣ አብረን በእግዚአብሔር ፊት እንቁም፣ አብረን የእግዚአብሔርን በረከት እንካፈል፣ አብረን እግዚአብሔርን እናዳምጥ ስትል ባካችሁ ጆሮ ዳባ ልበስ አትበሉ። የሚያመልጠን በረከት በጣም ብዙ ነው እና የቤተ ክርስቲያንን ጥሪ አክብራችሁ ትናንትም ቅዳሜ አርብም ስለነበራችሁ ሁሉ እግዚአብሔር ሁላችሁን እግዚአብሔር ይባርካችሁ። ትምህርቱ አቶ አዳነ እየቀረጸ ስለሚልከው በዚያ መከታተል ትችላላችሁ። ዛሬ መምህራችን ቀጣዩንና የመጨረሻውን ክፍል ያስተምሩናል። መድረኩን ለመምህራችን ለመጋቢ ምስጢር አስረክባለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህር ኪሮስ የቶሮንቶ ቅድስት መንበረ ብርሃን ቅድስት ማርያም የቅዳሴ መምህር፣ ክቡር የምንወደዎት አባታችን መላከ ገነት ሰናይ አድማሱ የዚህ ደብር ዋና አስተዳዳሪና የዚህ መንጋ ጠባቂ የሁላችን መካሪ ክቡር መምህራችን መምህር ሳምሶን የወተዋ መድኃኔ ዓለም ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ዲያቆናት፣ የተከበራችሁና የተወደዳችሁ እግዚአብሔር በሽበት ያከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ዕለት ዕለት በሰዓትና በደቂቃ በምንሰራው ኃጢአት ሳያጠፋ ቸር አምላክ በቸርነቱ፣ መሐሪ አምላክ በምሕረቱ፣ ይቅር ባይ አምላክ በይቅርታው፣ ኖላዊ አምላክ በጠባቂነቱ ጠብቆ በምሕረቱ ስቦ በቸርነቱ ሰብስቦ ለታላቁ ጻድቅ ለአቡነ ተክለ ሃይማኖት የልደት በዓልና ለራሱ ለባለቤቱ የልደት ዋዜማ እንኳን በሰላም አደረሳቸው አደረሰን። ከዚህ ያደረሰ አምላክ ክብርና ምስጋና ለስሙ ይሁን። አቤት እልልታ! የረሳሁት አለኝ። ደግሞ እኛም ያለነው እዚህ ስለሆነ ለአዲሱ ዓመትም እንኳን አደረሳችሁ። ስለዚህ ማን ነው የጠበቀን ብለናል። ቅድም ክቡር አባታችን እንዳስተዋወቁ የጀመርነው ትምህርት ስላለ እሱኑ አካተን በዚያው ውስጥ ደግሞ የዕለቱን ምንባብ እናያለን ማለት ነው። እንግዲህ ሁለት ቀን እዚህ ትልልቅ ሰዎች ትንሽ ብትሆኑም በብዛት ነበራችሁ። የትምህርታችን ርዕስ ምን የሚል ነበር? አንድ ሰው ቢነግረኝ ያኑ ቀጥላለን። ስለ ኖላዊ ነው። ቃለ ሕይወት ያሰማልን። ኖላዊ ማለት አዲስ ዛሬ የመጣችሁ ጠባቂ ማለት ነው። እንደ ቤተ ክርስቲያናችን ስርዓት ከታኅሳስ 7 ጀምሮ እንደ ቅዱስ ያሬድ ስያሜ ስብከት ብርሃን ሳምንት ስለ ብርሃን ተምረናል። ዛሬ ደግሞ ኖላዊ ነው። ኖላዊ ማለት ምን ማለት ነው ሲባል ኖለው ጠበቀ ካለው የግዕዝ ቃል የወጣ ሲሆን ኖላዊ ማለት ጠባቂ ምን ማለት ነው? ይህን ነው ርዕስ አድርገን የተማርነው። መዝሙረ ዳዊት መዝሙር 22 ቁጥር 1 ላይ እግዚአብሔር ይጠብቀኛል የሚያሳጣኝ የለም፣ በለመለመ መስክና በጠራ ውሃ ያሰማራኝ። አሁን ጠባቂዎችም በሁለት ነው የምናየው። አሁን እያየን ያለነው ኖላዊ ኄር እውነተኛውን ጠባቂ ነው። እውነተኛው ጠባቂ፣ የማያንቀላፈው ጠባቂ፣ የማይተኛው ጠባቂ፣ እኛ ስንተኛ እሱ የሚጠብቀን ጠባቂ፣ ሳንከፍለው እየከፈለ የሚጠብቀን ጠባቂ ማን ነው? እሱን ነው እያየ እንዴት ነው የሚጠብቀን የሚሉትን እንዲያው ለማስታወስ እመልሳቸዋለሁ። ሰሞኑን ያየናቸውን ስንራብ እያበላ ይጠብቀናል ብለናል። ስንታመም እየፈወሰ ይጠብቀናል ብለናል። ተስፋ ስንቆርጥ ተስፋችን እየቀጠለ ይጠብቀናል ብለናል። ስንሰበር እየጠገነ ይጠብቀናል ብለናል። ስናለቅስ እንባችን ከዓይናችን እየጠረገ ይጠብቀናል ብለናል። ስናዝን እያጽናና ይጠብቀናል። ይህን ነው ያየነው። እንግዲህ የዚሁ በሚቀጥለው ትምህርት ደግሞ ስንመለከት ስንታሰር እየፈታ ይጠብቀናል። ስንታሰር ምን እያለ? እየፈታ። ሰዎች ያስራሉ፣ ማን ይፈታል? እግዚአብሔር ይፈታል። ሰዎች ይገፈትራሉ፣ ማን ይደግፋል? እግዚአብሔር ይደግፋል። ሰዎች ያስለቅሳሉ፣ ማን እንባን ያብሳል? እግዚአብሔር ያብሳል። ስለ እስራት ባለው እናይና ትንቢተ ኤርምያስ ምዕራፍ 30 ቁጥር 8 ላይ እንዲህ የሚል ቃል እናገኛለን። ትንቢተ ኤርምያስ 38 ምዕራፍ 30 ቁጥር 8 ቃሉ እንዲህ ይላል፣ ቀንበርን ከአንገትህ እሰብራለሁ ይላል። ቀንበር ታውቃላችሁ? ቀንበር እኮ በሬዎቹን ሲያርሱ ወዲያ ወዲህ እንዳይሉ በማነቆ አጥብቆ የሚይዝ፣ ወደደም ጠላም አመፀኛም ይሁን ገራም በሬ ከዚያ ውስጥ ከገባ በገበሬው ቁጥጥር ስር ነው። ስለዚህ ቀንበር የሚለው ያንን ነው። ቀንበሬም ልዝብ ነው ብሎ ራሱን ባለቤቱ አስተምሮናል። በቀንበሩ ማነቆ አለ፣ አንቆ የያዘ ማነቆ። እግዚአብሔር ያን ማነቆውን እሰብራለሁ ይላል። ወይም ደግሞ ከማነቆ በታች የሚታሰራል፣ ያን እስራት እበጥሳለሁ ይላል። የኔና የእናንተ አምላክ እውነተኛ ጠባቂ አንዳንድ ጊዜ መልአኩን ልኮ እስረኞችን እስራት ይበጥሳል። ማንን ልኮ? መልአኩን ልኮ። አንዳንድ ጊዜ ቅዱሳኑን ልኮ እስራቱን ይበጥሳል። ጥሩ። የሐዋርያት ሥራ ምዕራፍ 12 ቁጥር 7 ላይ ቅዱስ ጴጥሮስ ወንጌል ይሰብክ ነበር። ምን ይሰብክ ነበር? ወንጌል። ወንጌልና ወንጀል ልዩነት አለው። ወንጌል የምስራች ነው። ወንጀል አመፃ ነው። ወንጌል ነፃ ያወጣል፣ ወንጀል ግን ያሳስራል። ቅዱስ ጴጥሮስ ወንጌል ስለሰበከ፣ እውነት የሆነውን ቃሉን ስለሰበከ፣ የእውነተኛውን እረኛ ቃል ስለጠበቀ፣ አደርነትም የተቀበለው ሁለተኛ ጠባቂ ስለነበረ፣ በጎቹን እየጠበቀ ለበጎቹ ምግብ የሆነውን ወንጌልን በጎቹን ወንጌልን ሲያበላ ሲያጠግብ፣ በወንጌል ሲያጠጣ ሲያረካ፣ በወንጌል መንገድ ሲመራ ወንጀለኞች ተጣሉት። ምኖች ተጣሉት? ወንጀለኛ ማን ነው? አሁን እነሱ ናቸው። ታሪክ ተገልብጦ ነገር ተለውጦ ወንጌላዊውን እንደ ወንጀለኛ አድርገው አስረው ወደ ወህኒ ቤት ጣሉት። አሁን ስናይ ብዙ ጊዜ ሲጣራ የታሰሩት ሰዎች ነፃ ናቸው። ያሰረው ግን ወንጀለኛ ነው፣ አሳሪው። ቅዱስ ጴጥሮስ እጁም እግሩም ታስሯል። ሰው እጁም እግሩም ከታሰረ መቀመጥ አይችልም፣ መተኛትም አይችልም። እንዲህ በጎኑ እንዲህ ብሎ ተጋድሟል። እኔ ጋ ናችሁ። ጻድቁ አባታችን ከሁላችን ጋር ይሁን። አሜን በሉ። አሁን እዚህ ጋር ቅዱስ ጴጥሮስ ወገን የለውም። ምን የለው? ወገን የለው። ወገኑ ማን ነው? ቅዱስ ጴጥሮስ ዘመድ የለውም። ዘመዱ ማን ነው? ቅዱስ ጴጥሮስ ጉልበት የለውም፣ ብቻውን ነው። ጉልበቱ ማን ነው? ባለጉልበተኞች በጉልበት አሰሩት። ታስሮ ካለበት እግዚአብሔር መልአኩን ላከ። ማንን ላከ? መልአኩን ላከና መልአኩ ጎኑ እንዳበሰ፣ ጎን የባሰውን ቅዱስ ጴጥሮስን ጎኑ እንዳበሰው። አቤት አሁን እዚህ ስንት ሰው አለ ጎን የባሰው፣ ብቸኝነት ያጠቃው፣ ጎኑ የሳሳ፣ ከጎኑ የሚቆምለት የሌለ፣ ከእግዚአብሔር ውጭ ሌላ ጎኔ አለልኝ የማይለው፣ ጎን ለባሰ ጎን የሆነ እውነተኛ ጠባቂ ለእኛም ጎን ይሁነን። ጎናችን የሚዳብስ መልአክ ይላክልን። መልአኩ መጥቶ ጎኑን ሲዳብሰው ታስሮበት የነበረው ሰንሰለት ብጥስጥስ ብሎ ወደቀለት። ደስ ይበላችሁ፣ ደስ ይበለን። ተበጣጠሰለት። ተመልከቱ። አዎ ባለ ጉልበቶቹ ጉልበታቸውን አወቁ። አቅማለን ያሉትን ሰዎች አቅማቸውን አሳወቃቸው። እውነተኛው እረኛ ከአምላኩ እውነተኛ እረኝነትን ተቀብሎ የሚሄደው ቅዱስ ጴጥሮስ ከእስራቱ ተበጠሰለት። ከእስር ቤት በነፃ ወጣ። የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ ስንመለከት ቅዱስ ጳውሎስና ቅዱስ ሲላስም እንዲሁ በተመሳሳይ ወንጌልን ስለሰበኩ ወንጀለኛው ዓለም አሁንም አስሯቸዋል። እውነትና ውሸት፣ ጨለማና ብርሃን፣ ጽድቅና ኩነኔ፣ መኖርና አለመኖር፣ ሰማያዊና ምድራዊ፣ የስጋና የነፍስ ተቃራኒ ናቸው። በዚህ ምክንያት ታስረው ታስረው ግን ይዘምራሉ። እኔ ጋ ናችሁ። እባካችሁ የፈለገ ፈተና ቢደርስባችሁ ከመዘመር ወደ ኋላ አትበሉ።
ከማመስገን ወደ ኋላ አትበሉ። በመንፈቀ ሌሊት ይዘምራሉ። እየዘመሩ እያለ አሁንም እግዚአብሔር መልአኩን ላከላቸው። መልአኩ መጥቶ የሁለቱንም እስራት በጣጠሰላቸው። እስራቱ ተበጣጥሷል። በር ላይ ደግሞ ትልቅ በር አለ፣ ሰፊ በር። ያንን ማን ይከፍተዋል ብለው ደግሞ ተጨነቁ። አይ የሰው ጉዳይ፣ አንዱ ችግር ሲወገድ ሌላው ያሳስበን። አንዱ የሚያስጨንቀው ሲወገድ ሌላ ጭንቀት እንጨምራለን። ያን እስራት የበጣጠሰ አምላክ ያን የብረት በር መክፈት ይሳነው ይሆን? ይሳነዋል? አይሳነው። መልአኩ የብረት በሩን ሲባርከው ወለል ብሎ ተከፈተ። በነፃ ወደ የቤታቸው ሄዱ። ደስ ይበላችሁ፣ ደስ ይበለን። ይሄ ነው ወገኖቼ፣ ይሄ ነው። አዎ። ስለዚህ አሁን ብዙ ሰዎች በበሽታ ታስረን ተፈተናል። ብዙ ሰዎች በሰላም ማጣት ታስረን ተፈተናል። ብዙ ሰዎች በጭንቀት ታስረን ተፈተናል። ብዙ ሰዎች አላችሁ አሁን በጭንቀት ማሰሪያ የታሰራችሁ፣ ማን ይፈታኛል ያላችሁ፣ ዶክተርም ያልፈታላችሁ፣ ማን ይፈታዋል? ይሄን የማንን ቃል ስንሰማ? የእውነተኛውን እረኛ የእውነተኛውን ጠባቂ ቃል ስንሰማና እውነተኛውን ጠባቂ መድኃኔዓለምን ስንከተል የጭንቀት በሽታችን እስራት ብጥስጥስ ብሎ ይወድቃል። የትዳር ችግር እስራት ብጥስጥስ ብሎ ይወድቃል። ይሄ ባይሆን እንኳን ሁላችንም በኃጢአት ሰንሰለት ታስረናል። በኃጢአት ሰንሰለት ስንታሰር ደግሞ የኃጢአት ሰንሰለታችን አሁን የሚከፍትልን የሚፈታልን በቤት ነው ሲባል በወከለው ካህን አማካይነት ነው። ሁለተኛው ጠባቂ ማን ነው አልኳችሁ? ካህኑ ናቸው። የዮሐንስ ወንጌል ምዕራፍ 15 ከቁጥር 15 ላይ ጀምሮ ተመልከቱ። ኢየሱስ ክርስቶስ ሐዋርያትን ምግብ ካበላ በኋላ ስምዖን ወልደ ዮና ታፈቅረኒኑ ብሎ ጠየቀው። የዮና ልጅ ስምዖን ተወደኛለህ አለው። እኔ ጋር ናችሁ? ምን አለው? ከዚህ በፊት ቅዱስ ጴጥሮስ በራሱ መንገድ ሂዶ ሐሳቡ አልተሟላለትም፣ ችግሩ አልተወገደለትም፣ ጠማማው አልተቃናለትም። ስለዚህ አሁን ብዙ ጊዜ ሞክሮ ስላልተሳካለት ተወደኛለህ ሲለው እንደምወድህ አንተ ታውቃለህ። እኔ ጋር ናችሁ? አሁን መድኃኔ ዓለም እዚህ ጋር ቆሞ ተወዱኛላችሁ ቢላችሁ ምን ትላላችሁ? እንደዚያ እንደምትሉ እናንተ እንወዳለን እኛ ውሸታችሁን እኮ እውነት እኮ ነው። አሁን እንወደዋለን ትላላችሁ ሁላችሁ አይደል? ተወዱታላችሁ። ተው፣ በኋላ ሀሳባችሁ እንዳትቀይሩ። የሚወደኝ ቢኖር ሁሉን ትቶ መስቀሉን ተሸክሞ እኮ ትከተሉታላችሁ። ቅዱስ ጴጥሮስ አዎ እወድሃለሁ አይደለም ያለው፣ እንደምወድህ አንተ ታውቃለህ። እስኪ ሁላችሁም አንተ ታውቃለህ በሉ። እስኪ አንተ ታውቃለህ በሉ። ስለምንመገበው ምግብ ማን ያውቃል? ስለምንለብሰው ልብስ ማን ያውቃል? ስለ መጠለያ ቤታችን ማን ያውቃል? ስለ ትዳራችን ማን ያውቃል? ስለ ቤተሰቦቻችን ማን ያውቃል? ስለ ኃጢአታችን ማን ያውቃል? አንተ ታውቃለህ በሉ እስኪ። እባካችሁ ይህን ቃል ተጠቀሙበት ወገኖች። ቅዱስ ጴጥሮስ አንተ ታውቃለህ አለ። ደግሞ ሁለተኛ ጊዜ ስምዖን ወልደ ዮና ታፈቅረኒኑ አለው። የዮና ልጅ ስምዖን ተወደኛለህን ብሎ ጠየቀው። አሁንም ደግሞ እንደምወድህ አንተ ታውቃለህ። ለሶስተኛ ጊዜ ስምዖን ወልደ ዮና ታፈቅረኒኑ ሲለው ደነገጠ። ይቺ ሶስተኛዋ ጊዜ ከዚህ በፊት ተገኝቶባት ነበር። ትዝ ይላችኋል። ዶሮ ሳይጮህ ስንት ጊዜ ክዷል። አሁን ይቺ ነገር በልቡ ስላለች ደነገጠና ጌታ ሆይ እንደምወድህ አለና ሁሉን የምታውቅ፣ ሁሉን ጨመረበት እዚህ ላይ፣ ሁሉን የምታውቅ አንተ ታውቃለህ። ሁሉን የሚያውቅ ማን ነው? ስለኛ እድሜ የሚያውቅ ማን ነው? ስለኛ ኑሮ የሚያውቅ ማን ነው? ሁሉን የሚያውቅ እኛ የማናውቀውን የሚያውቅ ማን ነው? ሁሉን ታውቅ አንተ ታውቃለህ በሉ እስቲ ሁላችሁ። ለዛሬ ዓመት ለመድረሳችን አንተ ታውቃለህ በሉ እስኪ። የማያንቀላፋ እረኛ ነው፣ ያደርሰናል። ደስ ይበላችሁ፣ ደስ ይበለን፣ ያደርሰናል፣ ይጠብቀናል። ክብርና ምስጋና ለስሙ ይሁን። አዎ፣ እዚህ በኋላ አሁን እረኝነቱን ጠባቂነቱን እያስረከበው ነው። ምን አለው? ግልገሎችን ጠብቅ አለው። ምኖችን? ግልገሎችን ጠብቅ። ግልገሎችን ማለት ሕፃናትን ማለት ነው። ቀኝና ግራቸውን የማያውቁትን። ኢትክልእዎሙ ለሕፃናት፣ ሕፃናትን አትከልክሏቸው፣ ወደ እኔ ይምጡ። አቤት ሕፃናት! የሕፃንነት ጊዜያችሁ ትዝ ብሏችሁ አያውቅም? ትዝ ብሏችሁ አያውቅም? እንደው ልጅ እያላችሁ የምትጫወቱ ትዝ አይላችሁ? አፈር ስትጫወቱ አቤት! ግን አትመጣም። የማትመጣ ነገር ተመልሳ ብትኖር እሷ ናት። ምንነት? ልጅነት። አይ ድሮ እንዲህ ነበር። የዛሬ ጊዜ ልጅ እያለ እያነጻጸር የአሁኑን ልጅ ጋር እናነጻጸር፣ በእኛ ጊዜ እንዲህ ነበር። ተመልሳችሁ እንደ ሕፃናት ካልሆናችሁ የእግዚአብሔርን መንግሥት አትወርሱም። ሕፃናት ማለት ቂም የላቸውም ማለት ነው። ስለዚህ ቅዱስ ጴጥሮስን ምኖችን ጠብቅ አለ? ግልገሎችን፣ አውሬ የሚፈልጋቸውን ግልገሎችን፣ ለጋ ግልገሎችን ጠብቅ አለ። አሁን ተመልከቱ፣ መጠበቁን የእሱን ጥባቆት ለእሱ እያስረከበ ነው። ለማን? ለቅዱስ ጴጥሮስ። ደግሞ ስምዖን ወልደ ዮና አለው፣ አቤት፣ ጠቦቶችን ጠብቅ። ምኖችን ጠብቅ? ጠቦት ማለት ወጣት ነው። እዚያ በኋላ ደግሞ ስምዖን ወልደ ዮና፣ አቤት፣ በጎችን ጠብቅ። እዚህ የሰው እድሜ እንደ እድሜው እንደተገኘበት እድሜያችን በሶስት ይከፈላል፣ በአራት ይከፈላል። የተፈጠረው ከምን ከምን ነው? ከውሃ አይደለም፣ ከነፋስ፣ ከእሳትና ከውሃና ከመሬት። ልክ ከ10 ዓመት እስከ 20 ዓመት ያለው እድሜ የነፋስነት እድሜ ይባላል። ነፋስ ይጨበጣል፣ ነፋስ ይዳሰሳል፣ ነፋስ color አለው። ይችን ነው፣ ይችን እድሜ ናት መጀመሪያ አስቀድሞ የሰጠው። በዚች እድሜ ነው አባቶቻችን እኒህን ህፃናት መንከባከብ። በዚች እድሜ አስቸጋሪ እድሜ ላይ ነው መንከባከብ። ሁለተኛው ከ20 እስከ 40 ያለው የእሳትነት ነው። ትንሿ እሳት ብዙ አገር ታጠፋለች፣ ብዙ ንብረት ታጠፋለች። እሳት ደግሞ በአግባቡ ከተጠቀሙበት ይጠቅማል። ይሄ እድሜ ከ20 እስከ 40 ያለው በአግባቡ ከተጠቀምንበት የምንጠቀምበት እድሜ ነው። አለዚያ ደግሞ እሳት አደጋ ነው። ከ40 እስከ 60 ያለው እድሜ የውሃ ነው። እዚያ በኋላ ሰው ቁሞ ማሰብ ይጀምራል። የቤተሰብ ኃላፊ መሆን ይጀምራል። ልጅ ማሳደግ ይጀምራል። ሌላውን አያስብ። በቃ እዚያ በኋላ ቀዝቀዝ ምን ይደረግ ይላል። እንዲያ ወኔው እንኳን ቢነሳበት ምን ይደረግ እኒህ ልጆች አሉ አይደል ይላል። ስለዚህ ደግሞ ሚስትየዋ መባሏ ጋር ምን አደርጋለሁ፣ አንተ ጋር መኖር አልፈልግም ነበር። ታዲያ ምን ይሆናል? እኒህ ልጆች አሉ አይደል ማሰብ ይመጣል። እዛ በኋላ እንዲህ አይነት ነገር ይመጣል። ከ60 እስከ 80 ያለው የመሬትነት ነው። አይታችሁ ከሆነ ከ60 ዓመት በላይ ያሉ ሽማግሌዎች ወደ ታች ዝቅ ይላል። እየጎበጡ ነው አይደል? ወደ የት? ወደ ነበር ወደ መሬት። አባቴ ምን ሆኖ ነው ሲባሉ አርጅቻ አይሉ፣ እንደ ወገቤን አሞኝ ይላል። እንዲያው በደንብ በደንብ እንትን እርጅና ነው። ጉልበት ደግሞ ይይዛል። ጉልበት ነው የሚይዝ እርጅና። ጉልበቱን አሟቸው ጉልበት እንዲህ ማስነከስ ይጀምራል። ዝቅ እያለ እናቴ እንዲያው ምን ሆኖ ነው ጉልበቴን አሞኝ እንዲያው አርጅቼ የሚል ሰው በደንብ ተከታተሉ። ግን ምንድነው ማለት እርጅና ነው። በኋላ መሬት መሬት ማየት ማለት ዝቅ እያለ እየጎበጠ መሄድ ነው። ከዚያ መሬት ደግሞ አልሸከምም የሚለው ነገር የለም። ሁሉንም ይሸከማል። ከዚያ በኋላ ያለች አቅም ብትኖር እርግማን ናት፣ ሌላ ጉልበት አይኖርም። በቃ እንደ መሬት ዝቅ ማለት ነው። በኋላ አይ ወይ ምን ይደረግ ምን ይደረግ፣ ተጫወትብኝ ተጫወችብኝ እያሉ ዝቅ እያሉ መሄድ ነው። ይሄ እድሜ ነው። በእነዚህ እድሜ ያሉትን ጠብቅ ብሎ ለቅዱስ ጴጥሮስ ስልጣኑን ሰጥቶታል። ቅዱስ ጴጥሮስ ደግሞ ይኸው ለአባቶቻችን አስረክቧል። ይኸው ለአባቶቻችን አስረክቧል። ለእኛ አስረክቧል። ጥሩ። አሁን የእኛ አጠባበቅ እንዴት ነው ሲባል እኛም የማሰርና የመፍታት ስልጣን ተሰጥቶናል። ከዚያ በፊት ግን ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17 ላይ የእስራኤል ቤት ጠባቂ አድርጌሃለሁ ይላል። የማን? ኃጢአተኛውን ከኃጢአቱ ይመለስ ዘንድ ብታስጠነቅቀው፣ ባታስጠነቅቀው ምን ባትለው፣ በጎቹን ማለት እኮ ነው። ባታስጠነቅቀው ኃጢአተኛው በኃጢአቱ ይሞታል። በምኑ ይሞታል? ደሙን ካንተ እጅ እፈልጋለሁ ይላል። ከኔ ማለት ነው። ስለዚህ ይህን ጥባቅ የተሰጠነውን አደርነት ኃጢአተኞች የሆኑ በጎችን የተበተኑ በጎችን የማንሰበስብ ከሆነ፣ የወደቁ በጎችን የማናነሳ ከሆነ፣ የተሰበሩ በጎችን የማንጠግን ከሆነ፣ የባዘኑ በጎችን የማንሰበስብ ከሆነ፣ የታመሙ በጎችን በቃሉ የማንፈውስ ከሆነ፣ የተራቡ በጎችን በቃሉ የማናጠግብ ከሆነ፣ የተጠሙ በጎችን በቃሉ የማናረካ ከሆነ፣ የረከሱ በጎችን በደሙ የማናጥብ ከሆነ፣ በቃሉ የማናጥብ ከሆነ ተወቃሾች ነን እኛ ነው። እረኛውን ነው የሚመለከት እኔንም እና አባቶች። ኃጢአተኛው ይላል ለዚያው ላይ ከኃጢአቱ እንዲመለስ ብታስጠነቅቀው እሱ እምቢ ብሎ ቢሄድ ግን ከደሙ ንጹህ ነህ ይላል። ከምኑ ንጹህ ነህ? ከደሙ ንጹህ ነህ። ይሄን እኮ ነው በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ዘአሰርክሙ በምድር ይኩን እሱረ ዘበሰማያት፣ በምድር ያሰራችሁት በምድር ያሰራችሁት በሰማይ፣ በምድር የፈታችሁት በሰማይ። የማን ቃል ነው ይሄ? አሁን እስራት ሲባል እዚህ ጋር የስጋ እስራት አይደለም፣ የነፍስ መሆኑን የምንረዳው በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ስንመለከት ለእለ ኀደግሙ ኃጢአት ይትኀደግ ሎሙ፣ ኃጢአቱን ይቅር ያላችሁለት ኃጢአቱ ቀርቶለታል። ክብርና ምስጋና ለመድኃኔዓለም ይሁን። ይሄ ነው ለአባቶች ካህናት የተሰጠ ጠባቂነት። በቃ ይሄ ነው። አባቶቻችሁን የንስሐ አባቶቻችሁን ድምፃቸውን ስሙ፣ አካሄዳቸውን ተከተሉ። ይሄ ነው አሁን ታላቁ እረኝነት። ዛሬም በዓሉን የምናከብረው ታላቁ አገር በቀል ጻድቅ እኔ ጋር ናቸው። ምንድን ነው ያልኳቸው? እንዴት ደስ ይላል ይሄ ቋንቋ። አገር በቀል ጻድቅ፣ የአጥንታችን ፍላጭ፣ የስጋችን ቁራጭ የሆኑት ጻድቁ አባታችን ተክለ ሃይማኖት አባታቸው ጸጋ ዘአብ ካህን ነበሩ። እንዲህ አገልጋይ ነበሩ። ምንድን ነበሩ? ካህን፣ የሰውን ኃጢአት የሚያስወግዱ፣ በጎችን በአግባቡ የሚመሩ፣ በቤተ መቅደስ የሚያገለግሉ። እግዚአርያም የካህን ሚስት ነበረች። የምን ሚስት? እናቶች የካህን ሚስት መሆን ጥሩ አይደል? ተናገሩኝ። የት ይገኛል? መድኃኔ ዓለም የመድኃኔ ዓለምን ስጋ መላእክት በእጃቸው አይፈትቱትም፣ ካህኑ ግን ይፈትተዋል። አያቸው የካህኑ ክብር። ታዲያ የካህን ሚስት መሆን ጥሩ ነው አይደል? ምን ነው ዝም? ወንዶቹ አይመለከታቸው። እኔ የጠየቅ ሴቶችን ነው። የካህን ሚስት መሆን ጥሩ ነው አይደል? አንዳንድ ጊዜ ታዲያ መሆናችሁ ነው ምንድን ነው የምትሉት? ባል አግብታለች። ምንድን ነው? አይ እሱስ ቄሳቄስ ነው ሰምቻለሁ እንደዚህ ሲባል በአዲስ አበባ። እኔ በዚህ አላውቅም። በውጭ ቄስ ብትፈልጊ አታገኛትም። እርር ድብን ብትይ እግዚአብሔር ካልፈቀደልሽ በፍጹም አይገኝም። ክብሩ ታላቅ ነዋ እንዴ! ኃጢአትን ይቅር የሚል፣ የመድኃኔ ዓለምን ስጋ የሚቆርስ፣ የመድኃኔ ዓለምን ደም የሚቀዳ ካህን የት ይገኛል ይሄ ክብር? እግዚአብሔር እንደዚያ ነበረች። ስጋውን በሚቆርስበት ደሙን በሚቀዳበት እጁ ነበር የሚያቅፋት። ሁለቱም እግዚአብሔርን ይፈሩ ነበር። ሁለቱም በእግዚአብሔር ቤት ይኖሩ ነበር እና ልክ መጋቢት 24 ቀን ሁሉም ህልም አይተው ልጅ አልነበራቸውምና ወደ እግዚአብሔር ሲጸልዩ ልጅ ስጠን ብለው አይደለም የጸለዩት። እባካችሁ ልጅ ያጣችሁ እናቶች ዝም ብላችሁ ልጅ ስጠን ብላችሁ አይደለም መጸለይ። የተባረከ ልጅ ስጠን ብላችሁ ጸልዩ። ጤነኛ ልጅ ስጠን ብላችሁ ጸልዩ። እግዚአብሔርን የሚፈራ ልጅ ስጠን ብላችሁ ጸልዩ። በኋላ ያን ማይፀን እንደገና የተረገመ ልጅ ተወልዶ ማይፀናችሁ ስትረግሙ እንዳትኖሩ። የተባረከ ልጅ ስጠን ብሎ ይሄ ካህን ጸለዩ። ያቺ የካህን ሚስትም በምቋመ አንስት አባሏ ጋር ባለቤቷ ጋር ጧት ኪዳን ለኪዳን ነጋ ለኪዳን መሸ ለቅዳሴ ትኳትን የነበረች እግዚእ ኃረያም ይሄን ጸሎት ይጸልዩ ነበር። ጥሩ ህልም አዩ። መጋቢት 24 ቀን አቡነ ተክለ ሃይማኖት ተጸነሱ። መጋቢት 29 ቀን ማን ነው የተጸነሰው? መድኃኔ ዓለም። በዚያው ወር ማለት ነው። በዚያው የአምስት ቀን ልዩነት። አሁንም ደግሞ ታኅሳስ 29 ማን ነው የተወለደው? መድኃኔ ዓለም። እሳቸው ደግሞ ከአምስት ቀን ቀድመው ባለው መጋቢ ይሄ ታኅሳስ 24 ቀን ኤቲሳ በምትባል ቡልጋ እዚሁ ሸዋ ውስጥ ባለች አገራችን ኢትዮጵያ እኒህ ጻድቅ አባት ከዚህ እውነተኛ ካህንና ከዚች ቅድስት እናት ተወለዱ። ዛሬ የምናከብረው ልደታቸውን ነው። ደስ ይበላችሁ፣ ደስ ይበለ። ልደት ነው የምናከብረው። አዎ ጥሩ። እና ልደት ስታከብሩ ምን ይዛችሁ ነው የምትሄዱ? የልጅ ልደት ስታከብሩ ምን ይዛችሁ ነው? ልብስ ምናምን ትወስዳላችሁ አይደል? ኬክም ትወስዳላችሁ አይደል? ዛሬ ምን ይዛችሁ መጣችሁ? እንግዲህ በኋላ በኋላ የተክልዬን የልደት ራሳችሁ ታውቃላችሁ ያመጣችሁ። ባዶአችሁን ግን ከመጣችሁ በፍጹም አትሄዱም። ባዶውን አይሄድም ሰው ልደት ከተጠራ። አሁን እዚህ ጋር የኒህ ታላቅ ጻድቅ ልደት፣ የኒህ ታላቅ ጻድቅ ልደት ሲወለዱ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው ያመሰገኑ ትልቅ ቅዱስ አባት ናቸው። እንኳን ደስ አላችሁ፣ እንኳን ደስ አለን። አዎ። ስለዚህ አሁን እሳቸውም በኋላ ልክ እንደ አባታቸው ካህን ሁነው ሐዲስ ሐዋርያ ሁነው የቅዱስ ጴጥሮስን መስቀል ይዘው መከራ መስቀሉን ፊት ለፊት በኢትዮጵያ ብዙ በአጋንንት የታሰሩ እስረኞችን ፈተዋል። ደስ ይበላችሁ፣ ደስ ይበለን። ብዙ በአጋንንት፣ ብዙ በአጋንንት። አሁን ብዙ ሰው አለ እዚህ በልዩ ልዩ በሽታ የታሰረ። በቃ እኒህ ጻድቅ የመፍታት ስልጣን ተሰጥቷቸዋል። ደስ ይበላችሁ፣ ደስ ይበለን። አዎ፣ ስለዚህ ተፈታቸዋል፣ ተፈታቸዋል። እስራታችሁ ተበጥሶላቸዋል። ደስ ይበላችሁ፣ ደስ ይበለን በእሳቸው መወለድ። ጥሩ። ሌላው ስንታወክ ሰላምን እየሰጠ ይጠብቀናል። ስንታወክ ምን እየሰጠ? አቤት ሰላም በሉ እስቲ ሁላችሁ። አሁን ጆሮአችን በሚዲያ የሚሰማው ሰላም ወይስ ጥል? ጥል ወይስ ሰላም? እውከት ወይስ ሰላም? ጭንቀት ወይስ እረፍት? ሞት ወይስ ሕይወት? ጠብ ወይስ ፍቅር? መለያየት ወይስ አንድነት? አሁን የዓለምን ዜና ማሰራጫ ያጣበበው ይሄ ነው። ታዲያ መድኃኒቱ አንድና አንድ ሆነ። እንግዲህ ስለ ሀገር ጉዳይ እንቅልፍ አጥተናል። ተሰብስቦ ሁለት ሶስት ነው ማውራቱ ምንም መፍትሄ የለውም። ይችን ሀገር የታወከችውን ኢትዮጵያ ሰላም እንዲያደርግልን እባካችሁ የጠባቂውን ቃል እንስማ። እባካችሁ ጠባቂውን እንከተለው። እባካችሁ በእውነተኛው እረኛ በመድኃኔ ዓለም ቤት ተሰባስበን እንጸልይ። አሁን ያለነው ከእውነተኛው ጠባቂ ከመድኃኔ ዓለም ቤት በታላቁ ጻድቅ ስም ነውና ደስ ይበላችሁ፣ ደስ ይበለን። አሁን ሰላም ነው እኛ ጋር ያለ ሰላም ነው። በቃ ሰላም ሰላም ነው እኛ ጋር ያለ ሰላም ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ አብ ዘላለማዊ ሰላመ በኩር የዘላለም አባት የሰላም አለቃ። የስንት ጊዜ አባት? የዘላለም አባት ማን ነው? ዘላለማዊ መኖር የሚቻለው ከማን ጋር ነው? ጊዜያዊ ይሻላል ዘላለማዊ? ምድራዊ ይሻላል ሰማያዊ? የሚያልፈው ይሻላል የማያልፈው? ስለዚህ የማን ጋር የማንን ቃል እንስማ? ማንን እንከተል? ያን ጊዜ ሰላምን። እንዲያውም የሚገርማችሁ በዚህ በማቴዎስ በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ አሐድግ ለክሙ ሰላሜ፣ ለደቀ መዛሙርቱ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም አነ ዘሁበክሙ ሰላም አልቦ ዘይሁበክሙ ዓለም፣ ዓለም ሊሰጣችሁ አይችልም። ዓለም የሚሰጠው ሰላም፣ ዓለም ዛሬ ሰላም ይላል፣ ነገ ጠብ ነው። ዛሬ ይታረቃል፣ ነገ እርቁን ያፈርሳል። ዛሬ አንድ ይሆናል፣ ነገ ይበታተናል። ዛሬ ይዋደዳል፣ ነገ ይጣላል። እኔ ጋ ናችሁ? ትዳር ውስጥ እንደዚህ አይደል? አይደለም እንዴ? ምን ነው ዝም ዝም የምትሉ? እንዴት ነው ትዳሩ? አሁን በእጮኝነት የነበረውና ከትዳር በኋላ ያለው ፍቅር ልዩነት አለ የለው? አትዋሹ። አሁንም ተናገሩ እውነት። ያን ጊዜ በእጮኝነት የነበረው ፍቅር ወጭ መጋራት ሲጀመር፣ ሶስት ጉልቻ ስትመጣ፣ ልጅ ሲመጣ እንደዚህ አይደለም። በጣም ይቀንሳል። እየቀነሰ ነው የሚመጣው። እየቀነሰ እየቀነሰ እየቀዘቀዘ። ደግሞ ሴቶቹ ይወዳሉ። ትወዳላችሁ እንዲህ እንክብካቤ፣ ፍቅር ሆንኩ ነው ሰላም ያጣው ብለው ቤት ዘግተው ሰላም ለማግኘት ብቸኝነትን እንደ መፍትሄ አድርገው የሚወስዱ አሉ። ብቻቸውን ግን ያወራሉ። የሚገርም ነው። እንደው ሰው ጋር ማውራቱ ይሻላል መሰል። ይሄም መፍትሄ አይደለም። አንዳንድ ሰዎች ደግሞ ሲበሳጩ ለብስጭታቸው እንደ መፍትሄ የሚያደርጉት ወይ መጠጥ ጠጥቶ ወይ የተለያዩ ሱሳሱስ ገብቶ መደንዘዝ ነው። ያ የባሰ ከምጡ ዳጡ ወደ ምጡ ነው። መፍትሄው በማን እጅ ነው? ስለዚህ እሱ የሚሰጠን ሰላም በየት ነው ያለው? በቤቱ ነው። ኦ ንጉሠ ሰላም በሉ፣ ሁላችሁ በሉ እንጂ ኦ በሉ። ንጉሠ ሰላም ሰላመከ ሀባ ለሀገሪትነ ኢትዮጵያ። የሰላም ንጉሥ ሆይ በሉ፣ ለሀገራችን ለኢትዮጵያ ሰላምክን ስጣት በሉ እስኪ። ኦ ንጉሠ ሰላም ሰላመከ ሀበነ። የሰላም ንጉሥ ሆይ ለምንኖርባት ለምድረ ካናዳ ሰላምክን ስጣት በሉ። ሰላም ማን ነው? ስለዚህ ለትዳራችን ሰላም ስጠን በሉት እስኪ። ለቤተ ክርስቲያናችን ሰላም ስጠን በሉት እስኪ። ስንታወክ ሰላም እየሰጠ ነው የሚጠብቀንና ይሄ የሰላም ንጉሥ በቤተልሔም የተወለደው የሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይ ምስጋና በምድርም ሰላም የሰው ልጅ ፍላጎቱ ተሰጠው ብሎ መላእክት በቤተልሔም ያመሰገኑለት፣ ተክለ ሃይማኖትም በየቲሳ ሲወለዱ መላእክት ይሄን ምስጋና አመስግነውላቸዋል። ደስ ይበላችሁ፣ ደስ ይበለን። አዎ አዎ። ስለዚህ ያ ኢትዮጵያ በእኒህ ጻድቅ ብዙ ሰላም አግኝተዋል። ስለዚህ ሰላም ነው የሚያስፈልገን። ጥሩ። ሌላው በጉዟችን እየመራ ይጠብቀናል። በምናችን? በጉዟችን እየመራ ካሰብነው የምንደርስ ማን ሲመራን ነው? ለዚህ እኮ ነው አንዳንድ ብልህ አሽከርካሪዎች እፊታቸው ላይ ክስት ለእግዚአብሔር ፍኖተከ መዝሙረ ዳዊት መዝሙር 36ን እፊት ያስቀምጧታል። መንገድክን ለማን አደራ ስጥ? መንገድክን ለማን አደራ ስጥ? እናንተ ይሄን የአስፓልቱ መንገድ ብቻ አይደለም፣ እባካችሁ ትዳራችን አደራ እንስጠው ለእግዚአብሔር። እባካችሁ ልጆቻችን አደራ እንስጠው ለእግዚአብሔር። እባካችሁ ሕይወታችን አደራ እንስጠው ለእግዚአብሔር። እሱ እንዲመራው ነው። በቃ እሱ እንዲመራው ነው። ለዚህ ነው ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ የእስራኤል ቅዱስ ሆይ የእስራኤል ቅዱስ እንዲህ ይላል፣ በምትሄድበት መንገድ እኔ እመራሃለሁ። ገልጻችሁ መሪ፣ አንድ ሰው መሪ የሚያስፈልገው ሰው ምን አይነት ሰው ነው? እኮ ምን? አቤት ተናገር፣ አውጠው። ማየት የተሳነው ሰው ምን ያስፈልገዋል? መሪ ያስፈልገዋል። አሁን ሁላችን እናያለን ወይስ ማየት ተስኖናል? እናያለን ወይስ ማየት ተስኖናል? እናያለን አይደለም? እናያለን አይደለም? እናያለን። ጥሩ ብላችኋል። እንግዲያውስ አንድ ጥያቄ ልጠይቃችሁ። በስሜ ሁለትም ሶስትም ሆናችሁ ብትሰባሰቡ ከመካከላችሁ እገኛለሁ። የማቴዎስ ወንጌል ምዕራፍ 18 ቁጥር 20። አሁን ከመካከላችን እውነተኛ ጠባቂ መድኃኔ ዓለምና ተክለ ሃይማኖት አሉ የሉም? እስኪ ያሳዩ። በቃ አሁንም እንግዲህ እኛ አይን አለን፣ አታምልክብን፣ አታምስልብን ብላቸዋል። እያየን ነው። እስኪ ያሳዩ። ምን ላይ ነው የቆመው? No፣ አሃ አርጓል ለካ። ካረገ በኋላ አልታየም አይደል? አይደለም። እንዲህም እንዳንል የሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ስንመለከት ዘነጸርከ በግህደት ህሉና ሥላሴ ዘበሰማያት፣ ጌታችን ካረገ በኋላ ሊቀ ሰማዕታት ሊቀ ዲያቆናት ቅዱስ እስጢፋኖስ ከዚህ ቁጭ ብሎ ሰባቱ ሰማያት ተከፍተው ወልድ በየማነ አብ ቁጭ ብሎ አይቷል። ስለዚህ ካረገ በኋላም ታይቷል። እንግዲያውስ እንተማመን በሉ፣ እንስማማ። እሺ በሉ፣ እሺ በሉ፣ እንስማማ። ሴቶቹ ተስማምተዋል። ወንዶቹስ እንስማማ፣ እንስማማ። ጥሩ በሉ። እንግዲያውስ ሁላችንም ትራኮማ ይዞናል። አዎ ይዞናል። የምን ትራኮማ? የኃጢአት ትራኮማ። ለትራኮማ መድኃኒቱ ይላሉ ይሄ የአይን ባለሙያዎች ቶሎ ቶሎ መታጠብ ነው። ስለዚህ እኛም ሁላችንም ይሄ የኃጢአት ትራኮማ ከኛ ጋር ተወግዶ መድኃኔ ዓለም እዚህ ከነ መስቀሉ እንድናየውና ኢትዮጵያዊው ጻድቅ ሐዲስ ሐዋርያ ተክለ ሃይማኖት እየባረኩን ቁልጭ ብለን እንድናይ ንስሐ እንግባ። እንጠበው ባካችሁ፣ እንጥረገው። ይሄን ትራኮማ የማያሳየን የከለለን ኃጢአት። ያን ጊዜ ምድራዊውን ሳይሆን ሰማያዊ ማየት እንጀምራለን። ያን ጊዜ የሚያልፈውን ሳይሆን የማያልፈውን ማየት እንጀምራለን። ያን ጊዜ ብር ሳይሆን ገንዘብ ሳይሆን ገንዘብ እናደርጋለን። እየሰማችሁ ነው? ገንዘብ ሳይሆን ተናገሩ እንጂ ገንዘብ። እቺ ቋንቋ ትገባቸዋለች። ገንዘብ ሳይሆን ገንዘብ ረጋ፣ ያንኛውም ማለፍ ይሄ ነው። እና በጉዟችን እሱ ይመራናል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ፣ መዝሙረ ዳዊት መዝሙር 36 ቁጥር 5 ላይ፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ መንገድና ሕይወት እኔ ነኝ ብሏል። አሁን ያየናቸው ሁሉ በመንገዳችን ማን እንደሚመራን ነው። ስለዚህ ተወደደም ተጠላም ሁላችንም መንገደኞች ነን። ምንድነን? እንሄዳለን አይደል? የት ነው የምንሄደው? ተናገሩ። ኢትዮጵያ። ሁሉም መንገደኛ ነው። አይገርማችሁ? ሁሉም መንገደኛ ነው። ማን ይቀድማል አይታወቅም። ማን ይሸኛል አይታወቅም። ማን ይቀራል? ማን ይቀራል? ማንም ነው መልሱ። በቃ ማንም አይቀርም። ማንም የሚቀር የለም። ሁሉም መንገደኛ ከሆነ ደግሞ ይሄም የኃጢአት ሕዝብ ትራኮማም እስካለ መሪ ያስፈልገናል ማለት ነው። ከነዚህ መካከል በጸሎታቸውና በአማላጅነታቸው የሚመሩን ተክለ ሃይማኖት ናቸው። በእሳቸው ስም ተሰባስበናል። መሪ አለን። መርተው መንግስተ ሰማያት ያስገቡናል። ደስ ይበላችሁ፣ ደስ ይበለን። በእውነቱ ይሄ ነው በቃ። እንሂድ ባካችሁ። መንገድ ያሰበ ሰው እኮ እንቅልፍ አይወስደው።
አይደል? ሄዶ ካላረፈ እንሄዳለን። ፈርታችሁ የምንሄድበት ቀን አይታወቅም። ይሄ ነው የአባቶቻችን ማስተማር። ቅድምም ኃጢአተኛው መልሰው የሚለው እዚህ ነው። ይሄ ነው የኛ ድርሻ። በጣም ጥሩ። ሌላው የመጨረሻው በሕይወቱ እያስተማረ ይጠብቀናል። በምኑ? በሕይወቱ ምን እያለ? አሁን ዛሬ ቅድም ያልኩት ሁለተኛዎቹ አስተማሪዎች በሕይወታችን አናስተምርም። ሁለተኛዎቹ ጠባቂዎች በሕይወታቸው የሚያስተምሩ የተመረጡ ናቸው። እሱ ግን በሕይወቱ እያስተማረ ነው። ያስተማረው ወንጌል ሆኖለት እየተገኘ ነው። እዚህ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ እኔ የሚረባህንና የሚጠቅምህን የማስተምርህ አምላክ ነኝ ይላል። ለካ የሚረባን ወንጌል ነው እናንተ። ለካ የሚጠቅመን ወንጌል ነው። የማይረባውን ገንዘብ ከፍለን እንማራለን። የሚረባውን በነፃ ለመማር ጊዜ አንሰጥም ብለን ሙግት እንሟገታለን። ትናንት ሁለት ቀን ጉባኤ ተዘጋጅቶ የተወሰኑ ሰዎች ነበር የተገኙት። የሚረባውን እኮ ነው፣ በነፃ የሚሰጠውን እኮ ነው፣ መንገድ መሪ የሆነውን ቃሉን እኮ ነው። የሚረባንን ነው የሚያስተምረን። ዓለም የማይረባውን ሊያስተምረን ይችላል። የሚጎዳውን ሊያስተምረን ይችላል። ብዙ በእውቀት የተራቀቁ ሰዎች ከእውቀታቸው መራቀቅ የተነሳ የሰውን ልጅ በማዳን ፈንታ የሰውን ልጅ ስንት ሺህ ኪሎ ሜትር ተምዘግዝጎ የሚያጠፋ መሳሪያ ይሰራሉ። የሚያድን እያለ የሚያጠፋ። የኛ አምላክ ሲያስተምር ግን የሚያጠፋ ሳይሆን የሚያድን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ተማሃሩ እምኔ ይላል። ኑና ከኔ ተማሩ። ኑና ከማን ተማሩ? ከኔ ተማሩ። እስመ የዋህ አነ፣ እኔ የዋህ ነኝ። ወትሑት ልብየ፣ ልቤም እባካችሁ ንገሩኝ፣ ልቤም ምንድን ነው? ልቤም ምንድን ነው? ንጹህ ነው። ልቤም ምንድን ነው? ቸር ነው። የማን ልብ? የማን ልብ? የመድኃኔ ዓለም ልብ። እንዴት አይነት ልብ ነው? እየሰቀሉት የሚያደርጉትን አያውቁምና እኛ አሁን እንደዚያ እንላለን። የገፈተረን ሰው፣ ገፈትሮ የጣለን ሰው እኛን እጥላለሁ ብሎ ሲገፈትር እሱ ቢወድቅ አቤት ፈረደብህ እግዚአብሔር ዋጋ አገኘ ነው የምንለው። እሱ ምንድን ነው ያለው? እየገደሉት የሚያደርጉትን አያውቁምና እረኛው ስንከተል ማንም ጥላት አይኖረንም። እኛን ቢገፈትረን የሚያደርገውን አያውቀውም ብለን ለሚገፈትረን ሰው እንጸልይለታለን። እኛም ቢከሰን የሚያደርገውን አያውቅምና የከሰሰንን ሰው ይቅር በለው ብለን እንጸልያለን። እኛን ቢገለን የገደለን ሳያውቅ ነውና የገደለንን ሰው ይቅር በለው ብለን እንደሱ በሕይወት ስንማር፣ እሱን ስንከተል፣ እረኛውን ስንከተል፣ የእረኛውን ቃል ስንሰማ ይሄን ነው የምናገኘው። እግዚአብሔር ይቅር ባይ ልቦና እንደሱ እንዲሰጠን የእሱ መልካም ፍቃድ ይሁንልን። የመጨረሻው ትሕትናን እንማራለን እሱ በተግባር። የዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ኢየሱስ ክርስቶስ ከደቀ መዛሙርቱ ስር መጣና ተንበረከከ። ተንበረከከ ከደቀ መዛሙርቱ ስር። ማንን ሊያጥብ ነው? ሐዋርያትን እግራቸው ምን ሊል ሊያጥብ ነው። አስቡ። አሁን እዚህ ጋር ንጉሥ አይደለም። አንድ ንጉሥ የአገልጋዮቹን እግር ለማጠብ ቢንበረከክ የዓለም ሚዲያ ዘግቦ ጉድ ይባላል። አሁን እዚህ ጋር ንጉሥ ሳይሆን የነገስታት ንጉሥ ነው። ጌታ ሳይሆን የጌቶች ጌታ ነው። አምላክ ሳይሆን የአማልክት አምላክ ነው። አምላክ ብቻ አይደለም፣ የአማልክት አምላክ ነው። ጌታ ብቻ አይደለም፣ የጌቶች ጌታ ነው። ንጉሥ ብቻ አይደለም፣ የነገስታት ንጉሥ ነው። ጥበበኛ ብቻ አይደለም፣ የአዋቂዎች አዋቂ ነው። ግን ከደቀ መዛሙርቱ ስር ተንበረከከ። አቤት አቤት! በተግባር የሚያስተምር እውነተኛ ጠባቂ፣ እያስተማረ የሚጠብቅ፣ በተግባር እያስተማረ የሚጠብቅ። ቅዱስ ጴጥሮስ ጌታ እኔ አይሆንም አለ፣ አላረገውም፣ አልታጠብም አለ። ጴጥሮስ አለው አልብከ ክፍል፣ እግርህን እማያጸብኩከ፣ ካላጠብኩህ ክፍል የለህም አለው። መድኃኔ ዓለም ወገቡን በሽርጥ ታጥቆ በእጁ ጭቃ አድቦልቡሎ የፈጠረውን የሰውን ልጅ እግር ዝቅ ብሎ አጠበ። አጥቦ ዝም ብሎ አልሄደም። እዚያ ላይ አንድ ትልቅ ቃል አስቀመጠ። ከመዝ ግበሩ ለቢጽክሙ፣ እናንተም እንደዚህ አድርጓል። ኦ ትዕግስት ዘመጠነዝ ትዕግስት፣ ኦ ትሕትና ዘመጠነዝ ትሕትና። ምን አይነት ትሕትና ነው? ምን አይነት ርኅራኄ ነው? ምን አይነት ቸርነት ነው? ምን አይነት ራስ ባዶ ማድረግ ነው? እና የኔና የእናንተ ጠባቂ በትሕትና እኛ ስር ዝቅ ብሎ ሁልጊዜ እኛን ለማክበር ዝቅ ብሎ እሱ ወድቆ እኛን አነሳ፣ እሱ ተሰብሮ እኛን ጠገነ፣ እሱ የእግር እንግሪት ታስሮ እኛን የታሰርንበት ፈታ፣ እሱ ተንቆ እኛን አከበረ፣ እሱ ቀራንዮ ላይ ራቁቱን ተሰቅሎ 5500 ዘመን ተራቁተን የነበርነውን የጸጋ ልብስ አለበሰን። ክብርና ምስጋና ለመድኃኔዓለም ይሁን ወገኖቼ፣ እሱ ነው። ስለዚህ ስለ ኖላዊ ይህን ስናይ እውነተኛ የኢትዮጵያ ጠባቂ አገር በቀል ጻድቅ ደግሞ ሳሉም በሕይወት እያስተማሩ በሕይወት ይህን ዓለም ተሰናብተው ወደ መንገዳቸው ከሄዱም በኋላ በአማላጅነታቸውና በተራዳኢነታቸው ኢትዮጵያን የሚጠብቁ ሁለተኛ የጻድቅ እረኛ ተክለ ሃይማኖት አገር በቀል ጻድቅ የአጥንታችን ፍላጭ የስጋችን ቁራጭ ዛሬ ተወልደውላቸዋል። እንኳን ደስ አላችሁ። ተወልደውናል። የተወለዱበት ቀን ነው። አዎ። ስለዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ዘተወክፈ ጻድቀ በስመ ጻድቅ ዐስበ ጻድቅ ወዕሴተ ጻድቅ ይነሥእ። የጻድቁን ልደት የሚያከብር የጻድቁን ዋጋ ያገኛል። ዋጋ አላችሁ፣ ደስ ይበላችሁ። አለን ዋጋ። እዚህ የተሰባሰባችሁት የጻድቁ ዋጋ። ጻድቁ ሐዋርያ ስለ ሀገር እንደ ኢየሱስ ክርስቶስ ገዳመ ቆሮንቶስ ቆሞ እንደጸለየው ቆመው ሲጸልዩ አንድ እግራቸው ቢቆረጥ ለሰው የማይሰጥ ለመላእክት የሚሰጥ ክብር ተሰጣቸው። እሱም ስድስት ክንፍ ነው። ደስ ይበላችሁ። አያችሁ፣ እግር ቢቆረጥ ይኸው ክንፍ ይሰጣል መድኃኔዓለም። ይኸውላችሁ እንደዚህ ነው። ማንም የማይሰጠው ስጦታ ነው የሚሰጠው። እና የጻድቁ ዋጋ ይሄ ነው። እና ይህን እንድናገኝ እሱ መልካም ፈቃድ ይሁንልን። እግዚአብሔር ይጠብቀኛል፣ የሚያሳጣኝ የለም። እግዚአብሔር ሲጠብቅ ስንራብ እያበላ፣ እግዚአብሔር ሲጠብቅ ስንታመም እየፈወሰ፣ እግዚአብሔር ሲጠብቅ ስንሰበር እየጠገነ፣ እግዚአብሔር ሲጠብቅ ስናለቅስ እንባችን እየጠረገ፣ እግዚአብሔር ሲጠብቅ ስናዝን ሐዘናችን እያጽናና፣ እግዚአብሔር ሲጠብቅ እስራታችን እየበጠሰ፣ እግዚአብሔር ሲጠብቅ ስንታወክ ሰላምን እየሰጠ፣ እግዚአብሔር ሲጠብቅ በጉዟችን እየመራ፣ እግዚአብሔር ሲጠብቅ በሕይወቱ እያስተማረ ነውና አሁንም ዓመት ሙሉ የጠበቀ በጻድቁ አማላጅነት በሱ ቸርነት የዛሬ ዓመት በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሁላችሁንም ቃለ ሕይወት ያሰማችሁ። በተማርነው ትምህርት ለመጠቀም እግዚአብሔር ይርዳን።